የቤታችሁ ግድግዳ ቀለም እየተነሳ የሚያስቸግራችሁ ከሆነ crystalline የተሰኘውን powder ብትጠቀሙ የተሻለ ነው ብዬ ከዚህ በፊት suggest አድርጌ ነበር። እኛም ከምንሰራው site መካከል አንደኛው site ኣችን ላይ በጣም ተቸግሮ mold በጣም already የተጎዳ ግድግዳ ገጥሞን እንዴት treat እንዳደረግነው አብረን so ይሄኛው site በጣም በ mold ተጎድቶ ነበረ። Treat ካደረግንበት መንገድ መጀመሪያ ሙሉ ለሙሉ የተጎዳውን part ቆርቁረን በደንብ አንስተነው ነበረ። ቻኩን ልጠን አነሳነው። ከዛ በኋላ ዌበር የተሰኘውን ኬሚካል በውሃ mix እያደረግን በብሩሽ apply ያደረግነው። Apply ካደረግን በኋላ ደግሞ እስኪደርቅ ጠብቀን ከዛ በኋላ ደግሞ መልሰን ወደ ቻክ ስራ ገብተናል ማለት ነው። ቻኩን ከሰራን በኋላ ሲደርቅልን ደግሞ ወደ ቀለም ስራ የምንገባ ይሆናል ማለት ነው። ብዙ ጊዜ ቤታችሁ ላይ በ mold የሚጠቃ ከሆነ ምን ጊዜ ቀለሙን አንስታችሁ መልሳችሁ ቀለም መቀባት ምንም መፍትሄ ስለማይኖረው ይህንን ኬሚካል ብትጠቀሙ suggest አደርጋለሁ። More የ construction material ኦችን ማግኘት የምትፈልጉ ከሆነ ያያ ኮንስትራክሽን የተሰኘ ቴሌግራም ቻናል አለን። እንዲሁም ደግሞ የዌበር አሰራር ሙሉ ቪዲዮ ማየት የምትፈልጉም ከሆነ፣ እንዲሁም የተለያዩ አይነት የ construction ስራዎችን ማየት የምትፈልጉ ከሆነ ያያ ኮንስትራክሽን የተሰኘ ዩቲዩብ ቻናል አለን። እሱንም check ማድረግ ትችላላችሁ።